ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ ጥር 13 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ትኩረቱን ከአረቡ ሀገራት በተለይም ሱዳንና ግብጽን በተለየ ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎች፣ የተጻፉ ጽሁፎችን በስፋት የምንዳስስበት ፕሮግራም ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በውስጥ የስልክ መስመሮቻችን 0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ልታደርሱን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ልታደምጡንና ልትከታተሉን ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታገኙን ትችላላችሁ። በሱ ማድመጥና መከታተል ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው፣ ዋና አዘጋጁ ኡመር መኮንን ደግሞ ትንታኔዎቹን ወደ እናንተ እያደረሰ፣ በቴክኒኩ ስንታየሁ ለማ አብረናችሁ ለአንድ ሰዓታት ያህል ቆይታ እናደርጋለን። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እንግዲህ ትንሽ ለአድማጮች ይቅርታ ጠይቅ፣ ማብራሪያ ስጥ።
አዎ እንግዲህ እውነትሽን ነው። በመጀመሪያ ያው ባለፈው ሮብ ዕለት አልመጣሁም ነበረ፣ ማለት ሰኞ ዕለት ነው ሮብ ዕለት ነው? አዎ ሰኞ ዕለት፣ ሮብ ያው በዓል ነው። ሰኞ ዕለት ግን ትንሽ አሞኝ ነበረ። ያመመኝም ያው ጨጓራ ነው። በነገራችን ላይ ትንሽ ድግስ ተጠርቼ ሄጄ ትንሽ ምግብ አብዝቼ ነው መሰለኝ አሞኝ ነበር።
ግን ብዙ የአድማጭ ስልክ አስተናግደን ነበር፣ ለዛ ነው።
አዎ እና አሁን ተሽሎኛል። እጅግ በጣም አመሰግናለሁ። በግል ስልኬም የደወሉልኝ አሉ። በነገራችን ላይ ምን ሆኖ ነው ብለው በቀጥታ የስልክ መስመር ገብተው በሞባይሌ የደወሉም አሉ፣ የጠየቁኝም አሉ፣ ጸሎት ያደረጉም አሉ እና እጅግ አድርጌ አመሰግናለሁ ለሁሉም ማለት ነው። በነገራችን ላይ ያው ጨጓራው ወዲያው ነው የተሻለኝ። ከሰዓት በኋላ ሙሉ ለሙሉ ተሽሎ የነበረ። አሁን እንግዲህ ያው ሮብ ዕለትም በጥሩ አጋጣሚ ነበረ። በነገራችን ላይ በደንብ ለማገገም በዓል ነበረ። በዓሉን ምክንያት በማድረግ አልመጣሁም። ስለዚህ በተከታታይ ሰኞና ሮብ የለሁም ነበር ማለት ነው። ስለዚህ ከዚህ ጋር ተያይዞ ያው መረጃዎችም ትንሽ የተጠራቅመው ነው የጠበቁኝ ማለት ይቻላል። በእርግጥ የሰኞ ዕለቱን ያው አንቺ በቀጥታ አቅርበሽው ነበረ፣ አንቺም ትመሰገኛለሽ። እንግዲህ ለዛሬ ያው የሚዲያ ዳሰሳችን ያው እንደተለመደው በኢትዮጵያ ህዳሴ ግድብ ሰሞንኛ ጉዳዮች ማለትም ሶስተኛውን ዙር ሙሌት አስመልክቶ ከወደ ግብጽ እየተሰሙ ያሉ ጉዳዮች አሉ። ያው እንግዲህ እነዚህ የተለመዱ ናቸው። በነገራችን ላይ ኢትዮጵያ የመጀመሪያውን ዙር ሙሌት አከናውናለሁ ባለች ጊዜ የግብጽ ሚዲያዎች ያሰሙት የነበረው ጩኸት አለ። በሁለተኛው ዙር ሙሌትም እንደዚሁ ተመሳሳይ ጩኸቶች ሲሰሙ ነበረ ከወደ ግብጽ ሚዲያዎች፣ እንዲሁም ፖለቲከኞቹና ምሁራኖቻቸው ተመሳሳይ ጩኸቶች ነበሩ ሲያሰሙ የነበረ። አሁን ሶስተኛውን ዙር ሙሌት አስመልክቶ ገና ኢትዮጵያ እንግዲህ 17,000 ሄክታር የሚሆኑ ደኖችን ለመጨፍጨፍ እና ሶስተኛውን ዙር ሙሌት ለማከናወን ዝግጅቴን እያደረግኩ ነው፣ ከ2 ወር ከ1 ወር እስከ 2 ወር ባለ ጊዜው ስራውን አከናውናለሁ ብላ ይፋ ስላደረገችና ሶስተኛው ዙር ሙሌትም እንደዚሁ እንደተለመደው ከሰኔ እስከ ሐምሌ ባለው ወር ውስጥ ይከናወናል ተብሎ ይፋ መደረጉን ተከትሎ የግብጽ ሚዲያዎችና ምሁራን የተለመደውን ጩኸታቸውን በማሰማት ላይ ይገኛሉ። ስለዚህ ይህን አስመልክቶ የተለያዩ መረጃዎች አሉን ማለት ነው። ከኢትዮ ሱዳን የድንበር ውዝግብና ከሁለቱ ሀገሮች ግንኙነት ጋር በተመለከተም መረጃዎች አሉን። ለዛሬ ይዘናቸው የመጣናቸው ጉዳዮች አሉ። እንዲሁም ደግሞ ከኢትዮጵያ ህዳሴ ግድብ ድርድር ዙሪያ የተነሱ ሀሳቦች አሉ እና በመጨረሻም የአፍሪካ ቀንድ ፖለቲካ በተመለከተ አንድ ረዘም ያለ መጣጥፍ አለ። እሱን ተተርጉሞ የቀረበ ነው። በነገራችን ላይ ሱዳኖች ናቸው የተረጎሙት። እሱን በቀጥታ እኔ ደግሞ ወደ አማርኛ ለእኛ በሚመች አይነት መንገድ እና ለሚዲያ ዳሰሳችን በሚመች አይነት ሁኔታ ተርጉሜ አምጥቼዋለሁ ማለት ነው። ስለዚህ የአፍሪካ ቀንድ ፖለቲካም ያው ሰሞኑን እንደምታስታውሸው ከፍተኛ የሆነ ፍጥጫና ምንድነው ፉክክር እየታየበት ያለ አካባቢ ሆኗል። በተለይ ደግሞ በሩሲያ፣ በቻይናና በአሜሪካ መካከል ከፍተኛ የሆነ ፉክክር እየታየበት ያለ አካባቢ ሆኗል። ስለዚህ እንደነዚህ አይነት ሀሳቦችንና በመጨረሻም ሰዓት ካለን ከሱዳንና ከግብጽ ጋር በተያያዘ በተለይ ደግሞ በሰሜን ሱዳን አካባቢ መረዊ አካባቢና እዚህ በሱዳንና በግብጽ ድንበሮች አካባቢ እየታዩ ያሉ አንዳንድ እንቅስቃሴዎች አሉ። እነሱን በተመለከተም ደግሞ ሰዓት ካለን መጨረሻ ላይ የምንመለከተው ነው የሚሆነው ማለት ነው። በአጠቃላይ ግን ወደ 7 የሚሆኑ ርዕሰ ጉዳዮች አሉን ዛሬ የምንመለከታቸው። የመጀመሪያው ርዕሳችን የሚሆነው በኢትዮጵያ ህዳሴ ግድብ ዙሪያ ለድርድር መቀመጥ አሁን ባለበት ሁኔታ ከባድ ነው ሲሉ የግብጽ የቀድሞው የውሃና መስኖ ሚኒስተር የሰጡት መረጃ አለ። እሱን እንመለከታለን። ሁለተኛው የምንመለከተው ጉዳይ ሁሉም እኛ የምናነሳቸው ሀሳቦች የሶስቱንም ሀገራት የውሃ ጥያቄዎች የሚመልሱ ናቸው ሲሉ ደግሞ እንደዚሁ አንድ የግብጽ ባለስልጣን የተናገሩት ነገር አለ። እሱንም በስፋትና በዝርዝር እንመለከታለን። ሌላው ሶስተኛው ጉዳያችን የምንመለከተው ከኢትዮጵያ ህዳሴ ድርድር ጋር በተያያዘ በአልጄሪያ ሽምግልና ተስፋ አለን ሲሉ አንድ ግብጻዊ ጋዜጠኛና ደራሲ የተናገሩት ነገር አለ። ስለዚህ አብዛኛው የዛሬ ጉዳያችን ከኢትዮጵያ ህዳሴ ግድብ ጋር የተመለከቱ፣ ድርድሩን በተመለከተ፣ ሶስተኛውን ዙር ሙሌት በተመለከተ ከግብጽ አካባቢ እየመጡ ያሉ መረጃዎችን በስፋትና በትንታኔ እንመለከታለን ማለት ነው። እነዚህንና ሌሎች ወደ ሰባት የሚሆኑ ርዕሰ ጉዳዮች ናቸው ያሉን ሀያት ለዛሬ።
የተወደዳችሁ አድማጮቻችን፣ ቆይታችሁን ከኛ ጋር አድርጉ ነው የምንለው። ወደ አንደኛው ርዕሰ ጉዳይ እንለፍ ኡመር። አሁን ባለው ተጨባጭ ሁኔታ በኢትዮጵያ ህዳሴ ግድብ ዙሪያ ለድርድር መቀመጥ ከባድ ነው። የግብጽ ዘገባ ነው።
አዎ፣ የግብጽ ዘገባ ነው። አሁን ባለው ተጨባጭ ሁኔታ በኢትዮጵያ ህዳሴ ግድብ ዙሪያ ለድርድር መቀመጥ ከባድ ነው ሲሉ የግብፁ የቀድሞው የውሃና መስኖ ሚኒስትር አስታወቁ ነው የሚለው መረጃው። ይህንን አልመሽሀዱ ሱዳን የተባለው የሱዳን ጋዜጣ ነው ይህን የጻፈው። January 18 2022 የተሰራ ዜና ነው። ምንድን ነው የሚለው ዜናው? በአንድም ሆነ በሌላ ከኢትዮጵያ ጋር ተቀራርቦ መስራት የግድ ነው። በኢትዮጵያ ህዳሴ ግድብ ድርድር ዙሪያም ሆነ በሌላ ጉዳይ የግብፅን አቋም ለኢትዮጵያ ግልጽ ማድረግና መልእክት ማስተላለፍ ያስፈልጋል ሲሉ የግብጽ የቀድሞ የውሃና የመስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ገለጹ ነው የሚለው። ከኢትዮጵያ ጋር ሳንግባባ ዝም ብሎ ድርድር መጀመር ጊዜን በከንቱ ማጥፋት ነው ያሉት ዶክተር መሐመድ ነስረዲን አላም፣ ኢትዮጵያ የመካከለኛውን የውሃ መተላለፊያ ከፍ ከማድረጓ በፊት መነጋገራችን ለኢትዮጵያም ሆነ ለእኛ ጥቅም አለው ብለዋል ነው የሚለው። ሲቀጥልና ኢትዮጵያ ሶስተኛውን ዙር ሙሌት ያለምንም መግባባት የምታከናውነው ከሆነ በቀጣናው ግጭት ይቀሰቀሳል ብለዋል ዶክተር መሐመድ ነስረዲን አላም ነው የሚለው። ግብጽ ከሱዳን ጋር በመጣመር ለኢትዮጵያ መንግስት ግልጽ መልእክት ማስተላለፍ እንድትችል የሱዳን መንግስት ተመስርቶ ወደ ድርድሩ መመለስ አለብን ብለዋል ዶክተር መሐመድ ነስረዲን አላም ነው የሚለው። በመጨረሻም ቀጣናው አሁን ባለበት ሁኔታ ድርድር ማካሄድ ይከብዳል ያሉት ዶክተር መሐመድ ነስረዲን አላም፣ ሱዳን በውስጥ ችግር ተጠምዷል፣ ስለሆነም መደራደር አይችልም። የኢትዮጵያ ውስጥ ጉዳይም ቢሆን እጅግ በጣም የተመሰቃቀለ ነው። ለተራቡ ዜጎቿ እንኳን እርዳታ ማድረስ የተሳናት ሀገር ናት ኢትዮጵያ። ስለሆነም በአሁኑ ሰዓት ድርድሩን ማስጀመር ይከብዳል ሲሉ ዶክተር መሐመድ ነስረዲን አላም ይናገራሉ ነው የሚለው መረጃው። እንግዲህ ከዚህ ጋር ተያይዞ እንግዲህ ያው ቅድም በመግቢያችን ለማለት እንደሞከርነው ከሶስተኛው ዙር ሙሌት ጋር በተመለከተ በተለይ ደግሞ የኢትዮጵያ መንግስት በይፋ ሶስተኛው ዙር ሙሌት ለማስጀመር የሚያስችሉኝን የተለያዩ ዝግጅቶችን እያደረግኩ ነው ብሎ መግለጫ ከሰጠ በኋላ ከወደ ግብጽ ሚዲያዎች እየተሰሙ ያሉ ነገሮች ያው የተለመዱ ጩኸቶች ናቸው። በነገራችን ላይ በመጀመሪያው ዙር ሙሌትም ተመሳሳይ ጩኸት ነበር ስንሰማ የነበረው። የተለያዩ ጫናዎች በኢትዮጵያ ላይ ሲደረጉ ነበረ። የሚዲያ ጫና ነበረብን፣ የዲፕሎማሲ ጫና ነበረብን፣ እንዲሁም የፖለቲካ ጫና ሲደረግብን ነበረ። በተለይ ከሁለተኛው ዙር ሙሌት ጋር ተያይዞ ደግሞ የኢትዮጵያ ህዳሴ ግድብ ጉዳይ ለመጀመሪያ ጊዜ ወደ ጸጥታው ምክር ቤት ሄዶ ጸጥታው ምክር ቤት ለመጀመሪያ ጊዜ እንግዲህ ስህተት ሰርቷል ማለት ይቻላል። ምክንያቱም የልማት ጉዳይ ሊመለከት ተቀምጧል። ይሄ ታሪካዊ ስህተት ነው። ሆኖም ግን የሰጣቸው ውሳኔዎች ሙሉ ለሙሉ የኢትዮጵያን ሀሳብ የሚደግፉ ነበረ። ምክንያቱም ድርድሩ እንዲቀጥል ይሄ ጉዳይ የልማት ጉዳይ ነው፣ ግጭትን የሚያስነሳ ጉዳይ አይደለም። ድርድሩም ደግሞ ግብጽና ሱዳን እንደጠየቁት ሌሎች አደራዳሪዎች እንዲገቡ ጠይቀው ነበር። አራትዮሽ የሚባል ድርድር ሀሳብ አምጥተው ነበረ። ይሄ አራትዮሽ ድርድር የሚባል አይሰራም፣ በአፍሪካ ህብረት አማካኝነት ድርድሩ መቀጠል አለበት፣ ምክንያቱም ጉዳዩ የአፍሪካ ነው በሚል የተሰጠው ውሳኔ ከወደ ጸጥታው ምክር ቤት ለኢትዮጵያ ትልቅ ድልን ያስመዘገበና የኢትዮጵያን ዲፕሎማሲ ጥንካሬ ያሳየና ስኬትን ያሳየ ነው ተብሎ በጊዜው ሀሳብ ተሰጥቶበት ነበረ። ስለዚህ አሁንም ተመሳሳይ የሆነ ነገር ነው የተጀመረው። ከወደ ግብጽ ሚዲያ እየተሰማ ያለው ነገር ያው ተመሳሳይ ነው። ከመጀመሪያው ዙር ሙሌትና ከሁለተኛው ዙር ሙሌት ጋር የተለያየ ነገር አይሆንም። ብዙ ነገሮችን ልንጠብቅ እንችላለን። ኢትዮጵያ አሁን ያለባት የውስጥ ለውስጥ ጦርነት በራሱ ከኢትዮጵያ ህዳሴ ግድብ ጋር የሚያገናኘው በርካታ ነገር አለ። በቀጥታም ሆነ በተዘዋዋሪ የኢትዮጵያ ህዳሴ ግድብ አንዱ ምክንያት ነው። ኢትዮጵያ እዚህ ጦርነት ውስጥ እንድትገባ ካደረጋት ነገር ውስጥ የኢትዮጵያ ህዳሴ ግድብ አንዱ ነው። ይሄ በደንብ ተሰምሮበት ነው መኬድ ያለበት። ምክንያቱም ግብጾች ኢትዮጵያኖች የማይሰሙን ከሆነ፣ እኛ በምንፈልገው መንገድ ድርድር ውስጥ ገብተው አስገዳጅ ህግ ውል የማይፈርሙልን ከሆነ ኢትዮጵያን በውስጥ እናተራምሳቸዋለን፣ የተኙ ጉዳዮችን ቀስቅሰን ኢትዮጵያ ጦርነት ውስጥ እንድትዘፈቅ እናደርጋለን ሲሉ ሲዝቱ እንደነበረ ይታወቃል። ስለዚህ ይሄ በደንብ መሰመር ያለበት ነገር ነው። ግን እዚህ ጋር መነሳት ያለበት ግብጽ ከሱዳን ጋር በመጣመር ለኢትዮጵያ መንግስት ግልጽ መልእክት ማስተላለፍ እንድትችል የሱዳን መንግስት ተመስርቶ ወደ ድርድሩ መመለስ አለብን ብለዋል ዶክተር መሐመድ ነስረዲን አላም ነው የሚሉ። የሱዳን መንግስትን ያፈረሰው ማን ነው ነው? አሁን ባለው ሁኔታ ሱዳን ከፍተኛ የሆነ ትርምስ ውስጥ እንዲገባ፣ ሁከት ውስጥ እንዲገባ፣ ያልተቋረጠ ተቃውሞ በሱዳን ውስጥ እንዲኖር፣ ሰኞም፣ ማክሰኞም፣ ሮቡም፣ ሐሙስም ሳምንቱም ሙሉ ተቃውሞ እንዲደረግ ያደረገ ማን ነው? ማን ነው ከጀርባ ያለው የሚለውን ነገር ስንመለከት የግብጽ መንግስት እጁ እንዳለበት ይታወቃል። ምክንያቱም ዶክተር ሐምዱክን ለመገልበጥ የተደረገው ሴራ ሱዳንን ወደማያባራ ግጭት ውስጥ እንዲገባ አድርጎታል። ግብጾች ለአልቡርሃን ነው ድጋፋቸውን እያሳዩ ያሉት። አልቡርሃን ደግሞ የሱዳን ሕዝብ ሙሉ ለሙሉ ማለት በሚባል ሁኔታ እየደገፉት አይደለም። ወታደራዊ መንግስቱ ስልጣን እንዲይዝ አይፈልጉም። ስለዚህ በዚህ ምክንያት ሱዳን ከፍተኛ የሆነ ትርምስ ውስጥ ገብቷል። አሁን ሱዳን ውስጥ መንግስት አለ ማለት አይቻልም። ምክንያቱም በየዕለቱ የሚከሰቱ እና የሚሰሙ ነገሮች እጅግ በጣም የሚገራርሙ ነገሮች ናቸው። ስለዚህ ለዚህ ተጠያቂዎች እነሱ ናቸው። እንደገና ተመልሰው ደግሞ የሱዳንን መንግስት እንዲመሰረት ማድረግ፣ ወደ ድርድር መምጣት አለብን ይላሉ። ወደ ድርድር ሲመጡ ደግሞ በነገራችን ላይ ማን ነው ድርድሩን እያቋረጠ የሚወጣው የሚለውን ጥያቄ ስናነሳ ሁለት ሶስት ጊዜ እያቋረጡ የወጡ ደግሞ ግብጾችና ሱዳኖች ናቸው። ኢትዮጵያ አንድም ቀን ድርድር አቋርጣ ወጥታ አታውቅም። ግን ስለ ድርድር ከተነሳ ላይቀር እዚህ ላይ መነሳት ያለበት ነገር አምባሳደር ዲና ሙፍቲ ትናንትና ሲሰጡት በነበረው መግለጫቸው ስለ ድርድር ጉዳይ አንስተው ነበረ። ድርድሩን በተመለከተ ኢትዮጵያ መቼም ቢሆን ለድርድር ዝግጁ ናት። አንድም ቀን ለድርድር እንቅፋት ሆና አታውቅም። ግን መሰመር ያለበት ነገር ኢትዮጵያ ሳምንት ባልሞላ ጊዜ ውስጥ፣ ሳምንታት ባልሞሉ ጊዜ ውስጥ ኃይል ማመንጨት ስለምትጀምር ኢትዮጵያ ያለችበት ሁኔታ የመጀመሪያው ዙር ሙሌት እና ሁለተኛው ዙር ባለበት ሁኔታ ላይ አይደለችም ኢትዮጵያ ያለች። አሁን ጠንካራ የሚባል ሁኔታ ላይ ነው ያለችው። ስለዚህ የድርድሩ ይዘትም ይቀየራል። ኢትዮጵያ ጠንካራ ናት። ከዚህ በኋላ እኛ በምናስቀምጠው መስፈርት ነው እነሱ ሊሄዱ የሚችሉ እንጂ እነሱ እኛን አስገድደው ወደማንፈልገው ሊወስዱን እንደማይችሉ ይሄ በደንብ መሰመር አለበት። ምክንያቱም ያ ጊዜ አልፏል። አሁን እነሱ በእኛ ላይ ጫና አድርገው እነሱ ወደሚፈልጉት መንገድ መጎተት የሚችሉ የዛኔ የመጀመሪያው ዙር ሙሌት ሳይከናወን፣ ሁለተኛው ዙር ሙሌት ሳይከናወን ነበር እንጂ አሁን ኢትዮጵያ ኃይል ለማመንጨት ዝግጅት ባለችበት ሁኔታ ላይ እንደገናም ደግሞ ሶስተኛውን ዙር ሙሌት፣ በተለይ በተለይ ደግሞ ሶስተኛውን ዙር ሙሌት እንደምንም ብለን ሐምሌና ማነው ሰኔና ሐምሌ አካባቢ እንዲሁም ነሐሴ አካባቢ ሊሆን ይችላል ሶስተኛውን ዙር ሙሌት ማከናወን ስንችል አሁን ባለ መረጃ መሰረት 10.5 ቢሊዮን ሜትር ኪዩብ ውሃ ነው እንግዲህ ይያዛል ተብሎ የሚጠበቀው በሶስተኛው ዙር ሙሌት። ስለዚህ ባለፈው በመጀመሪያው ዙር ሙሌት 4.9 ወይም ደግሞ almost 5 ቢሊዮን ሜትር ኪዩብ ውሃ ይዘን ነበረ። በሚቀጥለው በሁለተኛው ደግሞ 13.5 ይዘን ነበር። ስለዚህ ወደ 18 የሚጠጋለን። አሁን ደግሞ ወደ 10 ቢሊዮን ሜትር ኩብ ውሃ ስንይዝ almost ወደ 30 ቢሊዮን ሜትር ኩብ ውሃ ያዝን ማለት በጣም ከባድ ውሃ ነው። ስለዚህ ከዚህ በኋላ ኢትዮጵያን መጥተው የሚጠብቁ ግብጾችና ሱዳኖች ግድቡ አንዳች ነገር እንዳያርፍበት መጥተው ሊጠብቁት የሚችሉ በተራ ሊጠብቁት ይችላሉ። በነገራችን ላይ እንዲያውም ተራ አውጥተው ሮንድ እንደምንለው እንደኛ ማለት ነው ግድባችን ሊጠብቁ የሚችሉ እነሱ ራሳቸው ናቸው ማለት ነው። ስለዚህ ከዚህ በኋላ ያለው ሁኔታ ቋንቋውም እየተቀየረ ነው የሚመጣ። የኢትዮጵያ ወቅታዊ ሁኔታም ደግሞ እንደዚሁ እነሱ እንደጠበቁት አይደለም። እነሱ ኢትዮጵያን አፍርሰው አዲስ አበባንና ዙሪያዋን ተከባለች በማለት ኢትዮጵያን በዲፕሎማሲም በፖለቲካምና በሌሎችም ጫና ተፈጥሮባት ኢትዮጵያ ደካማ የሆነችን ኢትዮጵያ እንድትኖር ነበር የሚፈልጉ። አሁን ባለው ሁኔታ ግን ነገሩ ሁሉ በጣም እየተስተካከለ እያማረ የመጣበት ሁኔታ ነው ያለው። በተለይ ደግሞ የአፍሪካ ህብረት ስብሰባም ደግሞ በሚቀጥለው ሳምንት ይካሄዳል እየተባለ ነው። ይሄ ለኢትዮጵያ ትልቅ ድል፣ ትልቅ ዲፕሎማሲያዊ ድል ነው። ምክንያቱም ወደ አዲስ አበባ እንዳትሄዱ ሲባል የነበረው፣ አዲስ አበባ ተከባለች፣ ኢትዮጵያ ልትፈርስ ነው ሲባል የነበረው ነገር ጭራሽ እንዲያውም መላው የአፍሪካ መሪዎች፣ ወደ 54 የሚጠጉ የአፍሪካ መሪዎች ወደ ኢትዮጵያ መጥተው አዲስ አበባ ላይ መክተማቸው ለኢትዮጵያ ትልቅ ድል ነው፣ ትልቅ የዲፕሎማሲያዊ ድል ነው። ይህንን ለማሳካት ግን ሁላችንም በአንድ ላይ ተናበን መስራት ይኖርብናል። የውስጥ ለውስጥ ችግሮቻችንን ደግሞ እንደዚሁ በተለይ ደግሞ ከሃይማኖት ጋር በተያያዙ አንዳንድ እንትኖች አሉ። እነዚህን ደግሞ በጥንቃቄ መምራትና ማስኬድ ያለብን ነው ይመስለኝ። ምክንያቱም ይህንን የማይፈልጉ ብዙ ኃይሎች ስላሉ፣ የአፍሪካ ህብረት ስብሰባ እንዲካሄድ የማይፈልጉ አካላት ትንሽም ነገር እንዲህ ነገሮችን ለመፍጠር ሲሯሯጡ እየታየ ስለሆነ ይህንን መንግስት በጥንቃቄ ማየት ያለበት ነው የሚመስለኝ። ወደ ሁለተኛው ጉዳይ ብንሄድም ተመሳሳይ ነገር ነው የምናገኘው። ወደዛ ብንሄድ ነው የተሻለ የሚመስለው።
ሁለተኛውም የግብጽ ዘገባ ነው። እኛ የምናነሳቸው ሁሉም ሀሳቦች የሶስቱንም ሀገራት የውሃ ጥያቄዎች የሚመልሱ ናቸው ይላል።
አዎ፣ እንግዲህ ይሄ የግብጽ ዘገባ ነው። አሁንም ሁሉም እኛ የምናነሳቸው ሀሳቦች የሶስቱንም ሀገራት የውሃ ጥያቄዎች የሚመልሱ ናቸው ሲሉ የግብጽ የሚኒስትሮች ምክር ቤት ፕሬዚደንት ተናገሩ ነው የሚለው። እንግዲህ ያው እንደምታየው ነው፣ እንግዲህ የሚሰጡት መግለጫዎች በሙሉ ከግብጽ ታላላቅ ባለስልጣኖች ደግሞ ከፍ ከፍ ካሉ ባለስልጣኖች እየመጡ ያሉ መግለጫዎች ናቸው። እንዳልኩሽ ነው፣ ነገሮች በጣም አሁን ተጠናክረው የሚዲያ ጫናውም የፖለቲካውም ተጠናክረው ሊመጡ ይችላሉ። ግን ኢትዮጵያ በለመደችው አይነት ሁኔታ እንዲሁም በተሻለ ሁኔታ ተመክተዋለች። ምንም የሚያጠራጥረን ነገር የለም። ይህንን የዘገበው ሰደል በለድ የተባለው የግብጾች ጋዜጣ ነው። January 16 የተሰራ ነው። ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ከወንድሞቻችን ኢትዮጵያውያን ጋር ለመመካከር እንሞክራለን። እኛ እየጣርን ያለነው ለሶስታችንም ጥቅም መሆኑን ማስረዳት አለብን ሲሉ የግብጽ የሚኒስትሮች ምክር ቤት ፕሬዚደንት ዶክተር ሙስጠፋ መድቡሊ ተናገሩ ነው የሚለው። በእኛና በኢትዮጵያ መካከል ውይይትና ምክክር መኖር አለበት። ዞሮ ዞሮ የሚያዋጣን እና ለህዝባችን ጥቅም የሚያስገኘው ስምምነት መሆኑን ልንረዳ ይገባል ሲሉ ዶክተር ሙስጠፋ መድቡሊ አረጋግጠዋል ነው የሚለው። አላህ ለሁላችንም በቸረን የተፈጥሮ ጸጋ፣ አባይ ማለታቸው ነው። አላህ ለሁላችንም በቸረን የተፈጥሮ ጸጋ ልንጣላ፣ ልንነታረክና ልንጋጭ አይገባም። ይሄ ለማንም አይጠቅምም ያሉት ዶክተር ሙስጠፋ መድቡሊ እንዲያውም ብንግባባ በተቃራኒው ለህዝባችን ጥቅም የሚውሉ በርካታ ነገሮች እንዳሉ ማወቅና ማሳወቅ አለብን ብለዋል ዶክተር ሙስጠፋ መድቡሊ ነው የሚለው። ዶክተር ሙስጠፋ መድቡሊ ለቢቢሲ አረቢክ በሰጡት ቃለ ምልልስ እንዳሉት ከሆነ እኛ ጸረ ልማቶች አይደለንም፣ የአባይ ተፋሰስ ሀገራትን ልማት በጽኑ እንደግፋለን ብለዋል ነው የሚለው። ኢትዮጵያን ብትሆን የመልማት መብት አላት፣ ግን ግብጽ መጎዳት የለባትም ብለዋል ዶክተር ሙስጠፋ መድቡሊ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘም በግንባታው እንሳተፍ፣ እናግዛችሁ ብለን ለኢትዮጵያ ጥያቄ አቅርበን ነበር ያሉት ዶክተር ሙስጠፋ መድቡሊ የኢትዮጵያ ህዳሴ ግድብ ማለት በዲፕሎማሲያዊ መስክም ሆነ በፖለቲካው መስክ በቅርበት የምንከታተለው ፕሮጀክት ነው ብለዋል ነው የሚለው። አሁንም ቢሆን የእኛ ጥያቄ ሶስቱም ሀገሮች የሚስማሙበት አስገዳጅ ህግ እንዲኖር ነው ብለዋል ዶክተር ሙስጠፋ መድቡሊ ነው የሚለው። እንግዲህ ዘገባው በአጠቃላይ ይህን ነው የሚመስለው። ትንሽ ረዘም ያለ ነው፣ ግን ሆኖም እዚህ ላይ አሁን ሁለት ነገር ነው የምናነበው። አንደኛ ሁለት ነገር የተቀላቀሉበት ነው። አንደኛ ልመና የሚመስል በለስለስ ባሉ ቃላቶች ወደ ኢትዮጵያ የመቅረብ አይነት ስሜት ይታይበታል። በሌላ በኩል ደግሞ መጨረሻ ላይ ደግሞ እንዲህ አስገዳጅ ህግ መፈረም አለበት የሚል ደግሞ ኃይለ ቃልም ይታይበታል። ግን አብዛኛው እዚህ ዘገባ ላይ የተመለከትነው ነገር የዶክተር ሙስጠፋ መድቡሊ ንግግር አብዛኛው ለስለስ ብሎ ወደ ኢትዮጵያ የመቅረብ አይነት ስሜት አለ። ይሄ normally የሚጠበቅ ነገር ነው። ምክንያቱም ቅድም ባልኩት አይነት መንገድ ከዚህ በኋላ ከኢትዮጵያ ጋር የሚደረጉ ድርድሮች ኢትዮጵያ በምትፈልጋቸው አይነት ሊጓዙ የሚችሉ ድርድሮች ናቸው እንጂ እነሱ በሚፈልጉት አይነት ነገር እንደማይሆን በእርግጠኝነት መናገር ይቻላል። ምክንያቱም አንደኛ አሁን ኢትዮጵያ ያለችበት የወቅታዊ ሁኔታ በጣም ጥሩ የሚባል ነው። ኢትዮጵያ ትፈርሳለች ተብሎ ነበር፣ ግን በሚገርም ሁኔታ እጅግ ጠንክራ የወጣችበት ሁኔታ ነው ያለው። ሌላው ከአሜሪካ ጋር ያለን ግንኙነትን በተመለከተ እንደዚሁ በጣም በሚገርም ሁኔታ አሜሪካም ወደኛ የመቅረብ አይነት ስሜት አለ። እንዲያውም ኢትዮጵያን በኃይል ከመቅረብ ይልቅ በዲፕሎማሲያዊ መንገድ ቀርበን ከኢትዮጵያ ጋር ያለንን ነገር ማስተካከል አለብን የሚል አንድምታና መልእክትም ከወደ አሜሪካውያን እየመጣ ስለሆነ እንዲያውም አንዳንድ ምንጮች እንደሚያሳዩት ከሆነ ራሳቸው ጆ ባይደንም ወደ ኢትዮጵያም ሊመጡ ይችላሉ የሚል ነገርም አለ። ስለዚህ ይሄ የሚያሳየው ምንድን ነው? ይሄንን ግብጾች አይፈልጉም። በነገራችን ላይ በኢትዮጵያና በአሜሪካ መካከል ያለው ግንኙነት እንዲሻሻል አይፈልጉም። ብቸኛ የአፍሪካን ቀንድም እንዲያውም የሚገርመው ነገር የግብጽ ፖለቲከኞች የአፍሪካ ቀንድንም የምስራቅ አፍሪካንም የሰሜን አፍሪካንም ጉዳይ ለእኛ ስጡን፣ እኛ የእናንተ ጉዳይ አስፈጻሚ እንሆናለን ብለው የሁሉም ተወካይ ለመሆን የሚያደርጉትን እንቅስቃሴ በዚህ የሚታቀብና የሚመከት ነው የሚመስለኝ። ስለዚህ አሁን ያለው ሁኔታ እነሱ እንደሚፈልጉት አይሄድም። ሌላው ከዚህ ከአስገዳጅ ሕግ ጋር ያቀረቡት ነገር ያው እንዲያው ለመናገር ያህል የተናገሩት ካልሆነ በስተቀር ከዚህ በኋላ ሊፈጸምላቸው እንደማይችል እያወቁት የሚናገሩት ነገር ነው። ሌላው ኢትዮጵያ ብትሆን የመልማት መብት አላት፣ ግን ግብጽ መጎዳት የለባትም ብለዋል። ኢትዮጵያ ከዚህ በፊትም ያለችው ነገር ይሄን ነው። የኢትዮጵያ ህዳሴ ግድብ ማንንም የሚጎዳ አይደለም። በይሄ በተደጋጋሚ 1000 ጊዜ የተነገረ ነገር ነው። የኢትዮጵያ ህዳሴ ግድብ ሲጀመር ጀምሮ፣ ፕሮጀክቱ ሲጠነሰስ ጀምሮ በሱዳንም ሆነ በግብጽ ላይ ጉዳት ለማድረስ ተፈልጎ ሳይሆን ኢትዮጵያ ከድህነት ለመውጣት፣ ከጨለማ ወደ ብርሃን ለመሄድ፣ 60% የሚሆነው የኢትዮጵያ ሕዝብ አሁንም መብራት የማያገኝ ስለሆነ እና በኃይል አቅርቦት ምክንያት ደግሞ በርካታ እናቶቻችን አይኖቻቸውን እያጡ ከፍተኛ ችግር ላይ የወደቁበት፣ ድህነት ላይ ያለንበት፣ እስካሁን ድረስ እንግዲህ በ21ኛው መቶ ክፍለ ዘመን ማገዶ በመጠቀም የምንታወቅ እኛ ነን። ስለዚህ ይሄ ነገር መቀየር አለበት።
እናቶቻችን እንጀራም ሲጋግሩ ሆነ ወጥም ሲያባስሉ ሆነ ከዚህ በኋላ በኤሌክትሪክ የሚያባስሉበት፣ አይናቸው በጭስ የሚጎዳበት ማቆም መቻል አለበት ተብሎ የተጀመረ ፕሮጀክት እንጂ በማንም እንትን ላይ ጉዳት ለማድረስ አይደለም። እዚህ ጋር እንዲሁም ማስታወስ ያለብን ነገር ምንድነው? ጠቅላይ ሚኒስትር ዶክተር አብይ አንድ ጊዜ ፓርላማ ላይ ሲናገሩ እኛ የአባይን ውሃን ግድብ አላልንም፣ ግን ዝናብ ነው ግድብ ያልነው። ምክንያቱም በየአመቱ ነው ዝናብ በሚመጣበት ጊዜ ዝናብን ጠብቀን ዝናብን ገድብ ነው እንጂ ያልን አባይን ገድብ አላልንም ነው ያሉ። ስለዚህ ይሄ የሚያሳየው ምንድን ነው? ኢትዮጵያ በማንም ላይ ጉዳት ለማድረስ ፈልጋ አይደለም ይሄን ፕሮጀክት እያደረገች ያለችው። ይሄንን ደግሞ ራሳቸው ሳሚ ሹክሪ የግብጽ የውጭ ጉዳይ ሚኒስትር በተደጋጋሚ የተናገሩት ነገር አለ። አንድ ጊዜ እንዲያውም ከፍተኛ የሆነ አመፅ ሁሉ አስነስቶባቸዋል። አንድ ጊዜ ያሰሙት ንግግር ፈረንሳይ ላይ ምንድን ነው ያሉት እሳቸው? የኢትዮጵያ ህዳሴ ግድብ እንደው ምናልባት በወንድሞቻችን በሱዳኖች ላይ ጉዳት ሊያደርስ እንደሆነ እንጂ በግብጾች ላይ ምንም የሚያደርሰው ነገር የለም። እኛ በቂ ውሃ አለን፣ የከርሰ ምድር ውሃ አለን። እንደገናም ደግሞ እዚህ ሰደል አሊ ላይና አስዋን ግድብ ላይ የያዝናቸው ውሃዎች እጅግ በጣም ከኢትዮጵያ ህዳሴ ግድብ በብዙ እጥፍ የሚበልጡ ውሃዎች አሉን። ስለዚህ እኛን የሚያሰጋን ነገር የለም ብለው ተናግረዋል። ስለዚህ ራሳቸው የሰጡት ምስክርነት ነው። ስለዚህ ምንድን ነው የሚያጋጫቸው የሚብለው ነገር ሁልጊዜ እኔ የምናገረው ነገር አለ። ግብጾች አካባቢ ከኢትዮጵያ ጋር በተያያዘ የሚያሳዩት የምቀኝነትና የሴራ ፖለቲካ እና የህፃንነት ፖለቲካ ካልሆነ በስተቀር የኢትዮጵያ ህዳሴ ግድብ በእነሱ ላይ ምንም አይነት ጉዳት እንደማያደርስ ይታወቃል። ሌላው አላህ ለሁላችንም በቸረን የተፈጥሮ ጸጋ ልንጣላና ልንታረክ ልንጋጭ አይገባም ነው እያሉ ያሉት። ይህን ደግሞ ትናንትናም ጠቅላይ ሚኒስትር ዶክተር አብይ የተናገሩት ነገር አለ። የኢትዮጵያ ህዳሴ ግድብ የምንስማማበት የትብብር መድረክ እንጂ የንትርክ ሊሆን አይገባም ነው። ይሄንን ከዚህ በፊት በርካታ የኢትዮጵያ ባለስልጣናትም የውሃ ኤክስፐርቶችም የተናገሩት ነገር ነው። ሱዳኖችም ይሄንን ይመሰክራሉ። በነገራችን ላይ አዲስ ነገር የለውም። በእኛና በኢትዮጵያ መካከል ውይይትና ምክክር መኖር አለበት። ዞሮ ዞሮ የሚያዋጣንና ለህዝባችን ጥቅም የሚያስገኘው ስምምነት መሆኑን ልንረዳ ይገባል ያሉት አረፍተ ነገር እውነት እንደው ለመናገር ይሄ ከልባቸው የተናገሩት ከሆነ፣ እንደው ድሮም ተናግረውት ቢሆን፣ ይሄ የኢትዮጵያ ህዳሴ ግድብ የዛሬ 10 ዓመት አካባቢ እንደተጀመረ ለህዝባቸው ይሄንን ተናግረው ቢሆን ኖሮ እጅግ በጣም ጥሩ ነገር ነበር። ምክንያቱም ህዝባቸውን በውሸት ላይ፣ በሐሰት ላይ የተመሰረተ ፕሮፓጋንዳ ላይ ተመስርተው ህዝባቸው ለኢትዮጵያ ህዳሴ ግድብ፣ የግብጽ ህዝብ ለኢትዮጵያ ህዳሴ ግድብ ያለው አመለካከት የተለየ እንዲሆን እና የኢትዮጵያ ህዳሴ ግድብ ሲጀመር ጀምሮ፣ ሲጠነሰስ ጀምሮ በግብጽ ህዝብ ላይ ጉዳት ለማድረስ ታስቦ የተሰራ ፕሮጀክት እንደሆነ አድርገው ወስደውት ግብፃውያን ኢትዮጵያውያንን እስከ መጥላት የደረሱበት ሁኔታ አለና ይሄንን ከመጀመሪያው ጀምሮ አስተካክሎት ቢሆን ኖሮ ጥሩ ነበረ። ዞሮ ዞሮ እንዲህ እንዲህ አይነት ነገሮችን አሁንም ቢሆን ጠንክረው መስራት አለባቸው እነሱም ቢሆን ይሄን ለማስተካከል። ምክንያቱም የኢትዮጵያ ህዳሴ ግድብ የትም አይደርስም የተባለ ፕሮጀክት ነበረ። ኢትዮጵያውያኖች በራሳቸው ብር አይሰሩትም። ስለዚህ የሆነ ቦታ ላይ ይቆማሉ። በሚቆሙ ጊዜ ደግሞ የዓለም ባንክን አበድሩን ብለው መምጣታቸው አይቀርም። ዓለም ባንክ ላይ ሲመጡ ደግሞ የእኛ ኤክስፐርቶች ግብፃውያን አሉ። ስለዚህ ግብፃውያን ይህን ፕሮጀክት ጠቅልለው እንትን ውስጥ ይወረውሩታል የሚል አመለካከት ነበራቸው። ያ አልሆነም። ስለዚህ የኢትዮጵያ ህዳሴ ግድብ አሁን የደረሰበት ደረጃ ላይ ደርሷል። አሁን ያላቸው አማራጭ እውነቱን ተናግረው ለህዝባቸው፣ ህዝባቸው እውነቱን አውቆ እርፍ ብሎ ቁርጡን እንዲያውቅ ማድረግ ነው ያለባቸው የሚመስለኝ። ንግግሩ ጥሩ ነው በነገራችን ላይ፣ ግን ይሄ እውነትነትም ያለው ይመስለኛል። አሁን ከልባቸው ያሉትም ነው ይመስለኝ። ምክንያቱም አሁን ባለው ተጨባጭ ሁኔታ ከዚህ በኋላ በኢትዮጵያ ላይ ጫና ማድረግ የሚቻልበት ሁኔታ አብቅቷል። ኢትዮጵያ ኃይል ማመንጨት ስትጀምር ኃይሏ እዛ ላይ ይጀምራል፣ ጉልበቷ እዛ ላይ ይጀምራል። ሶስተኛውን ዙር ሙሌት ስናከናውን በተለይ ደግሞ ከፍተኛ እንትን ይኖረናል። ስለዚህ እውነታቸውን ይመስለኛል። ከዚህ በኋላ እኔ የምጠብቀው ነገር ምናልባት እንግዲህ ተቀራርቦ መስራት የሚለው ነገር እያየለ የሚመጣ ነው የሚመስለኝ በእኔ ግምት።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችንን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን በ0115543316 ና 0115543319 ላይ ብታደርሱን በቴክኒኩ አብርሃም ሰብስቤ ተተክቷል። የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል ፕሮግራሙን እየመራሁ ነው። ኡመር መኮንን ደግሞ ትንታኔዎቹን ወደ እናንተ እያደረሰ ነው። አሁንም ቆይታችሁ ከኛ ጋር ይሁን። ተመልሰናል አድማጮቻችን። ሶስተኛው ርዕሰ ጉዳይ ላይ ነው የምንገኘው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በአልጄሪያ ሽምግልና ተስፋ አለን ይላል።
አዎ፣ እንግዲህ ተስፋ አለን ነው የሚሉ። ከኢትዮጵያ ህዳሴ ድርድር ጋር በተያያዘ በአልጄሪያ ሽምግልና ተስፋ አለን ሲል አንድ ግብጻዊ ጋዜጠኛና ደራሲ ተናገረ ነው የሚለው። ሰደል በለድ የተባለው የግብጾች ጋዜጣ ነው ይህን የጻፈው። January 18 2022 የተሰራ ዜና ነው። ዜናው ግብጽና አልጄሪያ በብዙ መስኮች አብረው የሚሰሩ፣ ተናበው የሚሄዱ እህትማማቾች ናቸው።
በአልጄሪያ አብዮት ጊዜ ግብጽ ከአልጄሪያ ጎን ተሰልፋ የነበረች ሀገር ስትሆን አልጄሪያን በበኩሏ በኦክቶበሩ ጦርነት ጊዜ ከግብጽ ጎን ተሰልፋ የነበረች ሀገር ናት ሲል ጋዜጠኛና ጸሐፊ ነዛር አልሲሲ ተናገረ ነው የሚለው። ጋዜጠኛና ጸሐፊ ነዛር አሲሲ በሰደል በለድ የቴሌቪዥን ጣቢያ ለሚተላለፈው ሰባሁል በለድ በተባለ ፕሮግራም በሰጠው ቃለ ምልልስ እንዳለው ከሆነ አብዱልፈታህ ሲሲ ከአልጄሪያው የውጭ ጉዳይ ሚኒስትር ጋር ያደረጉት ግንኙነትና ውይይት ለቀጣናው ወሳኝ ነው ብሏል። ከኢትዮጵያ ህዳሴ ግድብ ጋር በተያያዘም ቢሆን አልጄሪያ የማሸማገል ፍላጎት አላት፣ ሶስቱን ሀገሮች ለማስማማት ትጥራለች ብለዋል ጋዜጠኛና ጸሐፊ ነዛር ሲሲ። በእኔ በኩል በአልጄሪያ አሸማጋይነት ያለኝ ተስፋ ከፍተኛ ነው ያለው ጋዜጠኛና ጸሐፊ ነዛር ሲሲ ዋናው ነገር አስገዳጅ ሕግ እንዲኖር ማድረጉ ላይ ጠንክሮ መስራት ነው ብሏል ነው የሚለው። እንግዲህ ይሄ የአስገዳጅ ሕግ የሚሉት ነገር ያው ሁልጊዜ በእያንዳንዱ ግብፃዊ አእምሮ ላይ I think እንደው ተነቅሶ የተቀመጠ ንግግር ነው የሚመስለኝ። ጥሩ ነገር ይናገሩና መጨረሻ ላይ የአስገዳጅ ሕግ የሚሉት ነገር አለ። አስገዳጅ ሕግ ደግሞ ኢትዮጵያ ትናንትም ዛሬም ነገም ከነገ ወዲያም ልትፈርመው ወይም ደግሞ ልታደርገው ማትችል ነገር መሆኑን አስረግጣ ተናግራለች። ይህን ጉዳይ እነሱም ደጋግመው እያነሱት ነው። በዚህ ጉዳይ እንዲያውም ኢትዮጵያ ግትር አቋም አላት እያሉም ለአረብ ሚዲያም ይህን ሀሳብ እስከ ማስጨበጥ ደርሰዋል። ዞሮ ዞሮ እውነታው ግን ኢትዮጵያ በአቋም መጽናት እንጂ ግትርነትም አይደለም። ይሄ በደንብ ተሰምሮበት ሊታወቅ የሚገባ ነገር ነው። ሌላው እንግዲህ ከኢትዮጵያ ህዳሴ ግድብ ጋር ተያያዘ ቢሆን የአልጄሪያ የማሸማገል ፍላጎት አላት ነው የሚለው። ከዚህ ከሽምግልናው ጋር በተያያዘ የኢትዮጵያ ህዳሴ ግድብ እናሸማግላለን ያሉ ሀገሮች በጣም ብዙ ናቸው። በነገራችን ላይ ሁሉም ሀገሮች በመጡ ጊዜ እኛ እናደራድራችሁ፣ እናሸማግላችሁ የሚሉ ጥያቄዎች በጣም በርካታ ናቸው። ሳውዲ አረቢያ ሙከራ አድርጋለች፣ ኳታር ሞክራለች፣ ኢሚሬት ሞክራለች። እንዲሁም ደግሞ ሌሎች ሀገሮችም እና አሜሪካ፣ በተለይ አሜሪካማ በትራምፕ ዘመን ጊዜ እዛው ዋሽንግተን ዲሲ ላይ ሶስቱን ሀገሮች ለማስማማት በሄዱበት ጊዜ ኢትዮጵያ የማትፈልገው ነገር ላይ እንድትፈርም ጫና አድርገው እንድትፈርም ተጠይቃለች። ኢትዮጵያ ያንንም አልፈልግም ብላ ረግጣ የመጣች ታላቅ ሀገር ናት ኢትዮጵያ ማለትና በዛ ምክንያት እንዲያውም በበርካታ ገንዘብ ተከልክላም ታውቃለች። ከአሜሪካ ድጋፍ ተከልክላለች። ወደ 130 ሚሊዮን የሚሆን ዶላር ተከልክላለች። በነገራችን ላይ ቀላል ብር ነው እሱ እና ይህን ሁሉ ጫና የተደረገባት ሀገር ናት። እንግዲህ ከአልጄሪያ ጋር በተያያዘ ምናልባት እነሱ ተስፋ ጥለንባታል የሚሉ የአረብ ሀገር ስለሆነች የሚል አንድምታ ነው ያላቸው። ግን ዞሮ ዞሮ እዚህ ላይ በደንብ መሰመርና መታወቅ ያለበት ነገር ድርድሩ የሚካሄደው በአልጄሪያ አደራዳሪነት አይደለም። አልጄሪያ ሀሳብ አቅርባለች እንጂ የሚያደራድረን አሁንም ቢሆን የአፍሪካ ህብረት መሆኑ በደንብ መታወቅ አለበት። ምናልባት ነገሮችን በማመቻቸት በኩል፣ ሀሳብ በማቅረብ በኩል እና ሀገራትን በማግባባት በኩል ሊደግፉ ወይም ደግሞ ድጋፍ ሊሰጡ ይችሉ ይሆናል አልጄሪያውያን እንጂ ቀጥታ አደራዳሪ እንዳልሆኑ ግን በደንብ መታወቅ አለበት። ምክንያቱም አደራዳሪው አሁንም ቢሆን ነገም ከነገ ወዲያም አፍሪካ ህብረት ነው። ስለዚህ ድርድሩም የሚጀመረው የአፍሪካ ህብረት በፈለገበት ጊዜ ነው። አፍሪካ ህብረት ዝግጅቴን ጨርሻለሁ፣ አሁን ድርድሩ መካሄድ ይችላል ባለ ጊዜ ድርድሩ ሊካሄድ ይችላል። ስለዚህ አልጄሪያን በጠየቀችው ጊዜም አይደለም፣ ኢትዮጵያን በጠየቀችው ጊዜም አይደለም ድርድሩ የሚካሄደው፣ ወይም ግብጽ በጠየቀችው አይደለም። ድርድሩ የሚካሄደው የአፍሪካ ህብረት ዝግጅቱን አጠናቆ አሁን ድርድሮች መካሄድ ይችላሉ ብሎ ባመነበት ጊዜ ሊካሄድ ይችላል። ግን ድርድሩ አሁን ባለው ሁኔታ ሊካሄድ አይችልም። ምክንያቱም ሱዳን አሁን ያለበት ሁኔታ ተጨባጭ ሁኔታ መንግስት አለ ማለት የሚቻልበት ሁኔታ አይደለም። እነሱ በውስጥ ጉዳይ busy ሆነዋል። ስለዚህ ያም ብቻ ሳይሆን ከዚህ ከመፈንቅለ መንግስቱ ጋር ተያይዞ አፍሪካ ህብረት የጣለበት ማዕቀብ አለ። ስለዚህ ያ ማዕቀብም ደግሞ በይፋ ከተነሳ በኋላ ነው ወደ ድርድሩ መምጣት የሚችለው። ስለዚህ የአልጄሪያ ሀሳብ ጥሩ ነው። ግን እዚህ ላይ እንዲሁ ግብጾች ምናልባት ለሚዲያ ፍጆታ ካልሆነ በስተቀር አልጄሪያ ለግብጽና ለሱዳን ወግነው በኢትዮጵያ ላይ ጫና ያደርጋሉ የሚል እምነት በፍጹም የለኝም። ምክንያቱም አልጄሪያ በብዙ መስክ ተመስክሮላታል። ከዚህ ድርድሩ ጋር በተያያዘ እንዲህ አይነት ጫና ታደርጋለች ተብሎ የሚጠበቅም አይደለም። አረብ ስለሆነች ለግብጽና ለሱዳን ያደላሉ ተብሎ የሚጠበቅ አይደለም። ምናልባት ይህ እንግዲህ ነዛር ሲሲ ምናልባት እኔ ተስፋ አለኝ ለማለት የሞከረው ምንድን ነው፣ አረብ ስለሆነች ለግብጽና ለሱዳን ያዳላሉ የሚል አመለካከት ሊኖረው ይችላል። በእርግጥ አረብ ሊግ ከዚህ በፊት የሰራው ታሪካዊ ስህተት አለ። እሱን የምንረሳው አይደለም። በኢትዮጵያ ላይ ጫና ለማድረግ የተካሄደበት ርቀት በጣም ትልቅ ታሪካዊ ስህተት ነው የሰሩ። ምክንያቱም እንዳሸማጋይ ሁነው ሶስቱን ሀገሮችን ማስማማት ሲችሉና ጥሩ ጥሩ ሀሳቦችን ማመንጨት ሲችሉ፣ ነገር ግን እኛ ሙሉ ለሙሉ ከግብጽና ከሱዳን ጎን እንቆማለን፣ የግብጽንና የሱዳንን የውሃ ጥቅም ለማስከበር ጠንክረን እንሰራለን ብለው ጭራሽ እንዲያውም ጉዳዩን ወደ ጸጥታው ምክር ቤት እንዲሄድ ከፍተኛ ጉትጎታ ሲያደርጉ ከነበሩት አካላት መካከል የአረብ ሊግ ነው። የአረብ ሊግ እንግዲህ ትልቅ ስህተት ነው የሰራው። ኢትዮጵያን ግን ማስቆም አልተቻለም። ትልቁ ነገር ምንድን ነው? እነሱ በሚያደርጉት ጫና ኢትዮጵያ አልተደናቀፈችም፣ ግንባታዋንም አላቆመችም። እንዲያውም ደስ የሚለው ነገር ምንድን ነው? በጦርነትም ጊዜ እያለችም ቢሆን፣ ከፍተኛ የሆነ ውጥረት ላይ እያለችም ቢሆን ኢትዮጵያ እያደረገች ያለው ነገር ምንድን ነው? ግድቧ እየሰራች አሁን ያለበት ደረጃ ላይ የደረሰበት ሁኔታ ነው ያለው። አሁንም ለሶስተኛ ዙር ሙሌት ዝግጅት እያረኩ ነው ብላ ኢትዮጵያ የሰጠችው መግለጫም የኢትዮጵያን ጥንካሬ የሚያሳይ ነው። ስለዚህ ድርድሩን በተመለከተም ቅድም እንዳልኩሽ ነው። አልጄሪያም መጣ ማንም መጣ ከዚህ በኋላ በኢትዮጵያ ላይ ጫና ማድረግ የሚቻልበት ሁኔታ አይደለም። በእነሱ በአልጄሪያ ላይ ተስፋ እንደጣሉ ሁሉ እኛም በአልጄሪያ ላይ በነገራችን ላይ ተስፋ አለን። ምክንያቱም ሚዛናዊ ሀገር ናቸው ብለን ነው እኛ እንትን የምናደርገው። የውጭ ጉዳይ ሚኒስትራቸውም ቢሆን ባለፈው መጥተው እዚህ ኢትዮጵያ ላይ ያረጋገጡት ነገር ይህንኑ መሆኑን መታወቅ አለበት። ሀያት።
እሺ፣ ወደ አራተኛው ርዕሰ ጉዳይ ነው። የቻይና ካምፓኒ የህዳሴው ግድብ ኃይል ማመንጨት እንዲችል የሙከራ ስራ እየሰራ ነው።
አዎ፣ እንግዲህ ጥሩ ምስክርነት ነው። የኢትዮጵያ ህዳሴ ግድብ ኃይል ማመንጨት እንዲችል ቻይና ሁለት ተርባይኖችን ስራ ልታስጀምር ነው ነው የሚለው ዜናው። ይሄንን አኽባር ሊዮም የተባለው የግብጾች ጋዜጣ ነው የጻፈው። January 16 2022 ላይ የተሰራ ነው። የኢትዮጵያ ህዳሴ ግድብ በሳምንታት ጊዜ ውስጥ ኃይል ማመንጨት እንዲችል ቻይና ሁለት ተርባይኖችን ስራ ልታስጀምር ነው ሲሉ የግብጽ የቀድሞው የውሃና መስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ተናገሩ ነው የሚለው። በተደጋጋሚ ከህዝባችን እየተነሱ ያሉ ጥያቄዎችን ለመመለስ በተደረገ ክትትልና ከሳተላይት በተገኘ መረጃ መሰረት ኢትዮጵያ በስንት መከራ አንዱን ተርባይን ሞክራለች፣ ሁለተኛውንም እንዲሁ በቅርቡ ትሞክራለች ተብሎ ይጠበቃል። ግን ማመንጨት የሚችሉት ኃይል እጅግ ውስን ነው ብለዋል ዶክተር መሐመድ ነስረዲን አላም። ያው 700 ሜጋዋት አያመርቱም ለማለት ያህል ነው። ኃይል የማመንጨቱን የሙከራ ስራ እያከናወነ ያለው የቻይና ካምፓኒ መሆኑንና ዋናውን ኃይል የማመንጨቱ ስራ ግን ሳምንታትን ሊፈጅ ይችላል ብለዋል ዶክተር መሐመድ ነስረዲን አላም። የግድቡን ከፍታ ማሳደግ አይቻልም፣ ምክንያቱም አሁንም ውሃው እያለፈ ያለው በመካከለኛው የውሃ መተላለፊያ መስመር ላይ ስለሆነ ነው ይላሉ። እና ዞሮ ዞሮ ዘገባው ይሄን መስለው፣ ግን እዚህ ላይ እኔ ትልቅ ትልቅ ያየሁት ነገር ምንድን ነው? ቅድም እንዳልነው ነው፣ የኢትዮጵያ ህዳሴ ግድብ ገና ፕሮጀክቱ ሲጀመር ኢትዮጵያኖች የቱም አያደርሱትም። ይሄ በጣም ትልቅ ግዙፍ ፕሮጀክት ስለሆነ፣ በዓለም 10ኛ፣ በአፍሪካ አንደኛ ትልቅ ፕሮጀክት ስለሆነ ኢትዮጵያኖች ድሃ ስለሆኑ አይችሉትም እና በራሳቸው መዋጮ የትም የትም አንድ እርምጃ መሄድ አይችልም የተባለው ግድብ እና ህዝባቸውንም በዚህ መንገድ ነበረ ሲያሳስቱት የነበረ። ኢትዮጵያ ሁለተኛውን ዙር አንደኛውን ዙር ሙሌት ስትሞላ የግብጽ ህዝብ በጣም ተደናገጠ። በኋላ የሰጡት ምላሽ ምንድን ነው? አይ ብትሞላውም ግን ሁለተኛውን ዙር ሙሌት ግን እንድትሞላ በፍጹም አንፈቅድላትም፣ የተቻለን ሁሉ እናደርጋለን አሏቸው። የግብጽ ህዝብ ዝም አለ። ሆደ ሄደ። ከዛ በኋላ ደግሞ ሁለተኛው ዙር ሙሌትም ተከናወነ። አሁንም የግብጽ ህዝብ ተመሳሳይ ጥያቄ እያቀረበ ነው። ስለዚህ አሁንም የራሳቸው በሰጡት ምስክርነት ምንድን ነው? የህዝባችንን ጥያቄ ለመመለስ ነው ያሉት። ምንድን ነው ያሉት? ህዝባችን በተደጋጋሚ እየጠየቀን ስለሆነ የኢትዮጵያ ህዳሴ ግድብ ሁኔታ የት ደረሰ እና እናንተ እንደምትሉን በውሃ ልንጠማ ነው ወይ፣ ልንራብ ነው ወይ፣ ልንቸገር ነው ወይ፣ የት ደርሷል እያሉ እያፋጠጧቸው ነው። ስለዚህ ይሄንን የተሳሳተ መረጃ የሰጧቸው ራሳቸው ናቸው። ስለዚህ ይሄንን ለማስተካከል አንደኛ የኢትዮጵያ ህዳሴ ግድብ አሁን ኃይል ለማመንጨት ደረጃ ደርሷል ብለው በራሳቸው ምስክርነት መሰጠቱ ይሄ በራሱ ትልቅ ነገር ነው። ይሄ በደንብ መሰመር ያለበት ነገር ነው። ግን ደግሞ ምን ይሏቸዋል? ኢትዮጵያ ሁለት ኃይል ለማመንጨት ዝግጅት ታድርግ እንጂ ግን የምታመርተው የኤሌክትሪክ ኃይል ግን በጣም ውስን ነው፣ ትንሽ ነው ነው እያሏቸው ያሉት። ስለዚህ ተረጋጉ አይነት ነገር ነው የሚሏቸው። ስለዚህ ከመጀመሪያው ጀምሮ አሁንም እየዋሿቸው ነው ማለት ነው። 700 ሜጋዋት ኢትዮጵያ ልታመርት ነው የሚለውን ነገር አትስሙ፣ ምክንያቱም የምታመርተው ነገር በጣም ውስን ነው ነው እያሏቸው ያለው። ትልቁ ነገር ለእኛ ግን ምንድን ነው? 700 ማመረትን 100 ማመረትን፣ ግን ትልቁ ነገር እነሱ እንደሚሉት የኢትዮጵያ ህዳሴ ግድብ እነሱ እንዳሰቡትና እንደተመኙት በጅምር ላይ የቀረ ፕሮጀክት አለመሆኑ፣ በጥንስስ ላይ የቀረ ፕሮጀክት አለመሆኑ ይሄ ትልቅ መልእክት ነው ለእኛ ያስተላለፈው። እና ማመናቸው በትልቅ በሚኒስትር ደረጃ የሚሰራ ሰው ኢትዮጵያ ሙከራ እያደረገች ነው፣ ስለዚህ ልታመርት ትችላለችና እንግዲህ ያው ይቅርታ አድርጉልን እንደማለት ነው። እኛ አሳስተናችኋል፣ ግን ኢትዮጵያ በጠንክራ ወጥታ እዚህ ደረጃ ላይ ትደርሳለች የሚል መልእክት ነው እያስተላለፉ ያሉት። ስለዚህ ይሄ ትልቅ ነገር ነው፣ ለእኔ ትልቅ ድል ነው ማለት ይቻላል። አሁንም ደግሞ ሶስተኛው ዙር ሙሌት በሚመጣ ጊዜ ደግሞ የበለጠ ድላችን እያማረና እየፈካ ይመጣል። ሀያት።
የተወደዳችሁ አድማጮቻችን፣ የሚዲያ ዳሰሳ ፕሮግራማችን ነው እያደመጣችሁ የምትገኙት። እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን አድርሱን። ከቆይታ በኋላ እንመለሳለን። ተመልሰናል አድማጮቻችን። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። የሱዳን ጦር ከኢትዮጵያ ጋር የሚያዋስነውን ድንበር ዳግም ዘጋው ይላል።
እንግዲህ የኢትዮጵያና የሱዳን ጉዳይ እንግዲህ ያዝ ለቀቅ ነው። አንድ ጊዜ ይከፈታል፣ አንድ ጊዜ ይዘጋል። ማን ነው remote control ኡ በማን እጅ ነው ያለው የሚለው ነገር ነው ትልቁ ነገር። ማን ነው ድንበሩን የሚዘጋው፣ ማን ነው ድንበሩን የሚከፍተው እንግዲህ ይታወቃል። ዞሮ ዞሮ ግን መረጃው የሚለው ምንድን ነው? የሱዳን ጦር ከኢትዮጵያ ጋር የሚያዋስነውን ድንበር ዳግም ዘጋው ነው የሚለው። ራኩባ ኒውስ ነው ይህን የጻፈው፣ የሱዳኖች ማለት ነው። January 16 2022 የተሰራ ዜና ነው። ዜናው ምንድን ነው የሚለው? በኢትዮጵያና ሱዳን መካከል በኢትዮ ሱዳን ድንበር ላይ ተጀምሮ የነበረውን ድንበር መዝጋቱንና በአካባቢው ተጀምሮ የነበረውን የንግድ እንቅስቃሴ መቆሙን የሱዳን ጦር ይፋ አድርጓል ነው የሚለው። ራኩባ ኒውስ የሱዳንን አልኢንቲባሂያ ጋዜጣ ዋቢ አድርጎ እንደዘገበው ከሆነ ባለፈው ዓመት July ወር ላይም አንድ የሱዳን የጦር መሪ ከኢትዮጵያ ታጣቂዎች በተተኮሰ ጥይት መገደሉን ተከትሎ ይኸው ድንበር ተዘግቶ እንደነበረ አስታውሷል። በእርግጥ ከዚህ በፊት ጋዝ የጫኑ የኢትዮጵያ መኪኖች የሱዳንን ድንበር አልፈው እንዲሄዱ የተፈቀደ መሆኑን ያስታወሰው አልኢንቲባሂያ አሁንም ዳግም መዘጋቱን ነው ያረጋገጠው። በሁለቱ ሀገራት መካከል መተማ ላይ ሰፊ ውይይት ቢደረግምና የኢትዮጵያ ወታደራዊ ኃይል ድንበሮች ክፍት ሆነው ቢቆዩ የሚል ፍላጎት ቢያሳይም የሱዳን ጦር ግን ዝግ ሆነው እንዲቆዩ የሚለውን ሀሳብ አጠንክሮ በማንሳቱ ዳግም ተዘግቷል ነው የሚለው። በዚሁ መተማ ላይ በተካሄደው ውይይት መሰረት ድንበርን በጋራ ለመጠበቅ፣ ዘረፋን ለመከላከልና የስደተኞችን ጣቢያዎች ከድንበር አካባቢ ለማራቅ ተስማምተዋል ነው የሚለው። ሱዳን የትግራይ አማጽያንን ያሰለጥናል፣ በስደተኞች ጣቢያም የትግራይ ወታደሮች ተጠልለው ይኖራሉ ሲል የኢትዮጵያ መንግስት በተደጋጋሚ ክስ እንደሚያሰማ ይታወቃል። የሱዳን መንግስት ግን በበኩሉ ይህን ክስ ውድቅ ያደረገው ሲሆን ስደተኞችም ቢሆኑ በተባበሩት መንግስታት ድርጅት እውቅና የሚኖሩ ናቸው ብሏል ነው መረጃው የሚለው። ዞሮ ዞሮ እዚህ ላይ የተጠቀሱት መረጃዎች ያው ሙሉ ለሙሉ እውነትነት ያላቸው ናቸው። የሱዳን መንግስት አማጽያን እንደሚረዳ ምንም የሚያጠራጥር ነገር አይደለም። ይሄ በርካታ መረጃዎችን ማሳየት ይቻላል። ያ ብቻ ሳይሆን የሱዳን ወታደሮችም አማጽያንን የትግራይን ጦር ጋር ተቀላቅለው፣ ይቅርታ፣ ተቀላቅለው ኢትዮጵያ ውስጥ እንደተያዙና እንዲያውም ቆስለው እየታከሙ ያሉ፣ በሕክምና እርዳታ እየተደረገላቸው ያሉ የሱዳን ወታደሮች፣ የጦር መሪዎች ሳይቀሩ መሞታቸውንም መረጃዎችን በእርግጠኝነት መናገር ይቻላል። ዞሮ ዞሮ ግን ከዚህ ከድንበሩ መዘጋት ጋር በተያያዘ እንግዲህ የሱዳንን መንግስት ያው ማን ነው እየመራ ያለው ነገር የሚለው ነገር ቅድም ለማንሳት እንደሞከርኩት በ remote control ማን ነው የሚመራው? አልቡርሃን ነው። ከአልቡርሃን ጀርባ ማን አለ? ግብጾች አሉ። ስለዚህ በኢትዮጵያና በሱዳን መካከል መቀራረብ በመጣ ጊዜ ሁልጊዜ የሆነ ምክንያት ተፈልጎ ድንበር አካባቢ ያለው ነገር እንዲቆም፣ ግንኙነታቸው እንዲሻክር የሚደረግበት ሁኔታ ከዚህ በፊትም በደንብ ተነጋግረንበታል። አሁን በሱዳንና በኢትዮጵያ መካከል በአንድ በኩል በቤኒሻንጉል ጉሙዝ እና በብሉ ናይል ክፍለ ሀገር አማካኝነት የተጀመረው ወዳጅነት ግብጾችን ያስቆጣል። በሌላ በኩል ደግሞ በዚህ በምዕራብ ጎንደርና በገላባት አካባቢ እየተካሄደ ያለው የድንበር ውይይትና የጋራ ኮሚሽን ስብሰባ ግብጾችን የሚያስደስት ነገር አይደለም። ስለዚህ ለዚህ አጸፋ ምላሽ ሊሰጡ እንደሚችሉ ጠብቀን ነበረ። ስለዚህ አሁን የተደረገው ነገር ከዛ የተለየ ነገር አይደለም። አሁን የተለየ ነገር ኖሮ አይደለም። የሱዳን መንግስት ወይም ደግሞ የሱዳን ጦር ድንበሩን የዘጋው በሁለቱ ሀገሮች መካከል ትንኮሳ ኖሮም አይደለም። ግን እነሱ የሚያቀርቡት ምክንያት ምንድን ነው? በሌላ መረጃ ላይ እንዳየሁት የአማራ ልዩ ኃይል በጣም በከፍተኛ ሁኔታ ልዩ ኃይሉን እያሰለጠነ ስለሆነ፣ እያስመረቀ ስለሆነ እና ኃይሉንም ደግሞ ወደ ድንበር አካባቢ እያመጣ ነው። ስለዚህ በአማራ ልዩ ኃይል ልወረር ነው የሚልም አዲስ የሚያስቅ ነገርም ከወደ ሱዳን የሰማሁት ነገር አለ። እንግዲህ አታሰልጥኑ፣ ጦር አታስመርቁ ነው እንግዲህ እየተባለ ያለው። ይሄ ፍርሃት ማን ነው ይህን ፍርሃት ሊለቅባቸው የሚችለው ይታወቃልና ዞሮ ዞሮ ግን የሱዳን መንግስት ወደ አቅሉ ተመልሶ፣ ወደ ትክክለኛ አስተሳሰቡ ተመልሶ ከኢትዮጵያ ጋር ያለውን ወዳጅነት የበለጠ ቢያጠናክር ነው የተሻለ የሚሆነው። ወደ ሁለተኛው ወደ ቀጣዩ ዘገባም ስንሄድ ተመሳሳይ ስለሆነ ዘገባውን አንብበን ወደ ሰባተኛው ሄደን ብናጠናቅቅ ነው የሚሻለው።
እሺ፣ ስድስተኛው ዘገባ የሚሆነው ካርቱም ባቀረበው ጥያቄ መሰረት የኢትዮጵያ የሰላም አስከባሪ ኃይል ከሚቀጥለው ወር ጀምሮ በሌላ ሊተካ ነው።
ይሄንን እንግዲህ ከተለያዩ ምንጮች አገኘሁት ብሎ የሱዳን ዘገባዎች ናቸው። January 20 2022 የተሰራ ነው። ምንድን ነው የሚለው? የተባበሩት መንግስታት ድርጅት የሱዳን የሰላም አስከባሪ ኃይል ተወካይ የሆኑት ጃምቤር ላክሉ እንዳስታወቁት ከሆነ ካርቱም ባቀረበው ጥያቄ መሰረት በአብዬ ግዛት የተሰማራውን የኢትዮጵያ የሰላም አስከባሪ ኃይል በሌላ የመተካት ስራ ከሚቀጥለው ወር ጀምሮ ይከናወናል ብለዋል ነው የሚለው። የሱዳኑ ሉዓላዊ ምክር ቤት ፕሬዚደንት አብዱል ፈታህ አልቡርሃን ከቤር ላክሮ ጋር ባደረጉት የስልክ ውይይት የኢትዮጵያ የሰላም አስከባሪ ኃይል ከሚቀጥለው ወር ጀምሮ ማለትም ከ February እስከ March ወር ባለው ጊዜ በሌላ እንደሚተካ ቤር ላክሮ ለአልቡርሃን አረጋግጠውላቸዋል ነው የሚለው። ከኢትዮጵያ ህዳሴ ግድብና ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ኢትዮጵያን አላምንም በሚል ሱዳን የኢትዮጵያ ጦር እንዲወጣ መጠየቁ ይታወሳል። በዚህ በነዳጅ ሀብቷ የታወቀችው አብዬ ግዛት ላይ በደቡብ ሱዳን መንግስትና በሰሜኑ ሱዳን መካከል ደም አፋሳሽ ውጊያ ተካሂዶ እንደነበረ የሚታወስ ሲሆን ለሰላም ማስከበር የተሰማራውም ኃይል እስከ 5000 ይደርሳል ነው የሚለው። እንግዲህ አብዛኛው ኢትዮጵያውያን ናቸው በነገራችን ላይ። ስለዚህ ከዚህ ከአብዬ ግዛት ጋር በተያያዘ የደቡብ ሱዳን መንግስትና የሰሜኑ ሱዳን መንግስት ከፍተኛ የሆነ ደም አፋሳሽ ውጊያ ሲያደርጉ ከቆዩ በኋላ የሰላም አስከባሪ ኃይል በአብዬ ግዛት እንዲሰማራ ሲጠየቅ በደቡብ ሱዳን መንግስት ይሁንታ እንዲሁም ደግሞ በሰሜኑ መንግስት ይሁንታ የኢትዮጵያ ጦር ብቻውን እንዲጠብቀን እንፈልጋለን ብለው ባቀረቡ ጥያቄ መሰረት ይሄው ግዳጁን በብቃት እየተወጣ ያለበት ሁኔታ ነው ያለው። ነገር ግን የሱዳን መንግስት ከኢትዮጵያ ህዳሴ ግድብ ጋርና ከድንበሩ ግጭት ጋር በተያያዘ የኢትዮጵያን ጦር አላምንም እና የኢትዮጵያ ጦር እንዲወጣልኝ ብሎ ጥያቄ አቅርቦ ነበረ። ለመውጣት ዝግጅት እያደረገ ባለበት ሁኔታ ሳልቫኪር የደቡብ ሱዳኑ ፕሬዚደንት ኢትዮጵያ በመጡ ጊዜ፣ አዲስ አበባ በመጡ ጊዜ በሄዱ በማግስቱ ከሌላ በሚገርም ሁኔታ ሌላ መግለጫ ሰጥተዋል ሀገራቸው ላይ ሆነው። ያ መግለጫ ምንድን ነው የሚለው? የሱዳን መንግስት የጠየቀው ከአብዬ ግዛት ይውጣልን ብሎ ያቀረበው ነገር እኛ አንስማማም፣ የኢትዮጵያ የሰላም አስከባሪ ኃይል እንዲቆይ እንፈልጋለን ብለው ጉዳዩን ማረጋጋታቸው ይታወሳል። ስለዚህ አሁንም ቢሆን የሱዳን መንግስት ስለፈለገ ሳይሆን፣ እንደ አልቡርሃን ስለፈለጉ ሳይሆን የደቡብ ሱዳንና የሰሜኑ ሱዳን መንግስት በአንድ ላይ የኢትዮጵያን መንግስት የኢትዮጵያን የሰላም አስከባሪ ኃይል አንፈልግም ካሉ ይወጣሉ እንጂ የሰሜኑ የሱዳን መንግስት ስለጠየቀ ብቻ የሚወጣ እንዳልሆነ መሰመር መቻል አለበት። ይሄ ደግሞ እንደማይሆን ይታወቃል። ስለዚህ የኢትዮጵያ የሰላም አስከባሪ ኃይል ደግሞ ብቃቱን ግዳጁን በብቃት እየተወጣ ኃላፊነቱን የተጣለበትን በደንብ እየተወጣ መሆኑ ደግሞ የተባበሩት መንግስታት ድርጅትም ምስክርነት እየሰጠው ስለሆነ እነሱ እንደፈለጉት እንደማይሆን ነው። ዞሮ ዞሮ ግን ወጣም አልወጣም ምንም ችግር የለውም ለእኛ። ምክንያቱም አሁን እየሆነ ያለው ነገር ሱዳንን ማን እንደሚመራው ስለሚታወቅ፣ በማን እጅ እንደሚዘወር ስለሚታወቅ ይሄ የሚጠበቅ ነገር ነው።
ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። ዋሽንግተን በአፍሪካ ቀንድ የምታራምደው ፖሊሲ ተቀባይነት እያጣ ይሆን ይላል።
በጣም ጥሩ። እንግዲህ ይሄኛው እንዳልኩሽ ትንሽ ረዘም ያለ ዘገባ ነው። ግን ዘገባው ሙሉ ለሙሉ fact ኦችን የያዘ፣ እውነታዎችን የያዘ ስለሆነ ምንም ትንታኔ ሳያስፈልገው ጉዳዩን አንብቤ ብቻ የሚጨርሰው ነው የሚሆነው ማለት ነው። ስለዚህ ሰዓት ይበቃናል ለማለት ያህል ነው። ተረጋጊ ለማለት ነው ሀያት። ለማንኛውም ዋሽንግተን በአፍሪካ ቀንድ የምታራምደው ፖሊሲ ተቀባይነትን ያጣ ይሆን ነው የሚል ዘገባው። አሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። January 17 2022 ላይ የተሰራ ነው። ሲህር አህመድ የምትባል ወይም የሚባል ጋዜጠኛ ነው የጻፈው። ምክንያቱም የምትባል ወይም የሚባል ያልኩት ሲህር የወንድም የሴትም ስም ስለሆነ ምናልባት ወንድም ሴትም ነው ብዬ መናገር እርግጠኛ ስላልሆንኩ ነው። ዞሮ ዞሮ አሜሪካ በአፍሪካ ቀንድ የምታራምደው ፖሊሲ ተቀባይነትን እያጣና አሜሪካም ያላት ተቀባይነት እየላሸቀ ነው ሲል የአትላንቲኩ ጉባኤ ማስጠንቀቂያ የሰጠ ሲሆን አሜሪካ ዳግም በቀጠና ያላትን ተቀባይነትን ለመመለስ ማድረግ ያለባትና መከተል ያለባትን ስትራቴጂክም አመላክቷል ይላል። ሌላው አንድ ንዑስ ርዕስ ይሰጠውና አሜሪካ የምትከተለው ግልጽነት የጎደለውና ያልተቀናጀ ፖለቲካ በሚል ርዕስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ስልጣናቸውን በቅርቡ የለቀቁት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ የአሜሪካ ጥብቅ ወዳጆች ነበሩ።
ሆኖም ግን በሱዳንና በኢትዮጵያ የተፈጠሩት ችግሮች አሜሪካ በእርግጥም በአፍሪካ ቀንድ የምትከተለው ፖሊሲ ያልተቀናጀና ግልጽነት የሚጎድለው እንደሆነ አስመስክሯል ይላል ዘገባው። አሜሪካ ኢትዮጵያ ውስጥ የተቀሰቀሰውን ጦርነት ማስቆም አለመቻሏና ለሱዳን ወታደራዊ መፈንቅለ መንግስት እልባት መስጠት አለመቻሏ የምትከተለው ስትራቴጂ ውጤት ነው ይላሉ። ከዚህ የአፍሪካ ልማት ባንክን ወክለው በተለያዩ የምስራቅ አፍሪካ ሀገራት የሰሩትና ከኢትዮጵያም ጋር ሆነ ከሱዳን ጋር የቀረበ ግንኙነት የነበራቸው ገብርኤል ንጋቱ ከጻፉት ሪፖርት ለመረዳት እንደተቻለው አሜሪካ በአፍሪካ ቀንድ የምትከተለውን ፖሊሲ ካላስተካከለች አፍሪካ ቀንድን ሙሉ ለሙሉ ልታጣ ትችላለች ብለዋል ነው የሚለው። የአፍሪካ ቀንድ ሀገራት እያስመዘገቡት ያለው የኢኮኖሚ እድገት፣ የተረጋጋ ዲሞክራሲና መካከለኛ ገቢ ያላቸው የሚያሳዩት እድገት አሜሪካ ከቀጠናው ጋር የምታሳየውን ትብብር በተለይም ማዕቀብ መጣልና ሌሎችን እርምጃዎቿን ዳግም እንድትከልስ የሚያስገድዳት ሲሆን በምትኩ አካታች የሆነ የተቀናጀ ከቀጠናው ጋር አብሮ ሊሄድ የሚችል ስትራቴጂ ልትከተል የግድ ይላታል ብለዋል ገብርኤል። ሌላው አሳማሚው የመንግስት ማሻሻያ በሚል ርዕስ ደግሞ የአሜሪካ መንግስት ከወሰዳቸው ያልተቀናጁ እርምጃዎች መካከል የትራምፕ መንግስት ለሱዳን መንግስት የዕዳ ስረዛ በማድረግ የሱዳን ኢኮኖሚ እንዲያገግም ያደረገ ሲሆን የባይደን መንግስት ደግሞ በበኩሉ የሱዳንን የሽግግር መንግስት ወታደራዊንም ሲቪሉንም በመደገፍ ለዲሞክራሲ እንቅፋት ሆኗል ይላል። ቀጣም ግርም የሚለው በጣም ግርም የሚለው ይላል። በጣም ግርም የሚለው ደግሞ የሱዳን ወዳጆች የገልፍ ሀገራትና ሳውዲ አረቢያ፣ ኤሚሬትስና ሌሎች ደግሞ የሐምዱክን መንግስት ለመደገፍ ቃል መግባታቸው ነው ይልና ሆኖም የሚገርመው ለሐምዱክ ይህን ቃል ሲገቡለት እነሱ ደግሞ አንዳንድ ማሻሻያዎችን ግን ከሱዳን ፖለቲካ አንጻር አሳማሚ የተባለለትን ማሻሻያ እንዲያደርጉ ጠየቋቸው። ለነዳጅ የሚደረገው ድጎማ እንዲቆም፣ የምንዛሬ ማስተካከያ እንዲደረግ፣ ብልሹ አሰራርን እንዲዋጉ፣ በአብርሃም ስምምነት መሰረት ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንዲጀምር ብለው በሐምዱክ ላይ ጫና ፈጠሩባቸው ይላል። የበርካታ አሜሪካውያን ባለስልጣናት የሱዳን ጉብኝትና አዲሲቷን ሱዳን ለመመስረት እንዲያመች የአሜሪካ መንግስት ቃል የገባችው ግን ያልተፈጸሙ ቃል ኪዳኖችም እንዲሁ የዓለምን ትኩረት አሁንም እንደሳቡ ናቸው ነው የሚለው። በሌላ በኩል ደግሞ ከምስራቅ አፍሪካና ከአፍሪካ ቀንድ ልማዳዊ የፖለቲካ አሰራር ወጣ ባለመልኩ የሱዳን ወታደራዊ ክንፍ ወዳጅነቱን ከውሃ አጣጮቹ ከአቋራጮቹ ጎረቤት ሀገራት እየራቀና እየነጠለ ወዳጅነቱን ከግብጽ ጋር ብቻ ማድረጉ ሌላው ትኩረትን የሳበና አሜሪካም ለዚህ እልባት መስጠት አለመቻሏ የአሜሪካ ተጽዕኖ ፈጣሪነትን እየመነመነ መምጣት ያሳያል ብለዋል ነው የሚለው። ሱዳንና ግብጽ ያደረጓቸው የጋራ የጦርነት ልምምዶች የኢትዮጵያንና የኤርትራን ስሜት የነካ ከዛም አልፎ ቀጣናውን ወደ ተጨማሪ አለመረጋጋት ያመራ ነው ይላሉ። በኢትዮጵያና ሱዳን መካከል የተፈጠረው ውጥረት የአሜሪካን ጥቅም እንደማያስጠብቅ እየታወቀ አሜሪካ ይህንን ዝም ብላ መመልከቷ በራሱ ሌላኛው የአሜሪካ ውድቀት መሆኑን ያሳያል ነው የሚለው። የሱዳን ጦር መፈንቅለ መንግስት በማድረግ ወደ ዲሞክራሲ የሚደረጉ ሽግግሮችን ውሃ ሲቸልስባቸው በአልቡርሃንና ሐምዱክ የተፈጠሩት አለመግባባቶች ተባብሰው ሐምዱክን ስልጣን እስከ መልቀቅ ሲያደርሱት እና አሜሪካም ሐምዱክን መከልከል አለመቻሏ የአሜሪካ መንግስት በአፍሪካ ቀንድ ፖለቲካ ማዘዝ አለመቻሏን ያሳየናል ይላል። እና መጨረሻም የሱዳን ግጭት እያየለ መምጣት በሚል እና የተቃውሞ መቀጠል በሚል ርዕስ ደግሞ የሱዳን ወታደራዊ ክንፍ በምንም አይነት ስልጣን መጋራት የለበትም፣ ሲቪሉ መንግስት በአስቸኳይ ስልጣኑን ይረከብ የሚሉ ድምጾች አሁንም ጮህ ብለው እየተሰሙ ነው። ሆኖም ግን የአልቡርሃን ምላሽ ነገሮችን ከድጡ ወደ ማጡ የሚወስዱ እንጂ ለተቃዋሚዎች ጥያቄ ምላሽ የሚሰጡ አይደሉም። ይሄ የሚያሳየው ደግሞ የሱዳን ሁከት እየተባባሰ እንዲመጣ እንጂ እንደሚረጋጋ አይደለም። ይህ ሁሉ ሲሆን የአሜሪካ ተሰሚነት የት ገብቶ ነው ሲል ይጠይቃል ጸሐፊው ሲል ነው ጽሁፉን ያጠናቀቀው ማለት ነው። እንግዲህ በአጠቃላይ እንዳልኩት ጽሁፉ ትንሽ ረዘም ያለ ነበረ፣ ግን እጅግ በጣም ጠቃሚ የአሜሪካ መንግስት በአፍሪካ ቀንድ እየተከተለ ያለው ስትራቴጂና ፖሊሲ ምን ያህል እየላሸቀ እና እየተዳከመ መምጣቱን እና መጠናከር አለበት የሚል ነው። ለእኛ ዞሮ ዞሮ የአሜሪካ መንግስት በእኛ በቀጣናዊ ተጠናከረ አልተጠናከረ ዞሮ ዞሮ የአሜሪካን ጥቅም ለማስከበር እንጂ የእኛን ቀጣና ለማስጠበቅ ስላልሆነ ይህንንም በጥንቃቄ ማየት ያስፈልጋል። ዞሮ ዞሮ ለእኛ የሚያዋጣን እኛ ጠንክረን መውጣት ነው የሚያዋጣን። የአፍሪካ ቀንድ ሀገራት በተለይ እነ ጅቡቲ፣ እነ ሶማሌ፣ እነ ኤርትራ፣ እነ ኢትዮጵያ በአንድ ላይ ተናበው መስራት መቻል አለባቸው እንጂ የእነሱን እንትን መጠበቅ የለብንም ለማለት ያህል ነው። ዞሮ ዞሮ I think ሰዓታችንም አልቋል። የእኛም ጉዳይ ለዛሬ ይዘናቸው የመጣናቸው እነዚህ ነበሩ። ሀያት።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ዕለተ አርብ ጥር 13 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ ስትከታተሉት የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበረ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር፣ በቴክኒኩ ደግሞ አብርሃም ሰብስቤ አብረናችሁ ቆይታ አድርገናል። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። ከራዲዮ ስርጭታችን በተጨማሪ ያለፏችሁን ፕሮግራሞች አላም በቀጥታ ለመከታተል በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በፌስቡክ አዋሽ 90.7 ኤፍኤም ላይ ልታደምጡንና ልትከታተሉን ትችላላችሁ። የዛሬም በዚሁ አበቃን። መልካም ቀን።